አብዛኞቻችን የወጣንበት መስፈርት ነደም፣ ያን ወንጀል አስታውሰህ እልቅስ ማለት፣ ያ ረቢ ግፍርሊ መጸጸት፣ ያ ወንጀል ትዝ ሲል የጠጣኸው ቢራ አስተግፊሩላህ አልዓዚም ነደም። ቢራውን መጠጣት ማቆም ላለመጠጣት መወሰን ብቻ አይደለም፣ መጸጸት። ይህ መስፈርት ነው። ዑለማ ምን ይላሉ? አሳዲቁ ፊ ተውበቲህ፣ ትክክለኛ ቶባጅ ነደምን ያሟላ ማለት ላ የዛሉ ዘንብሁ ነስበ ዐይነይህ፣ ወንጀሉ አይኑ ላይ የማይጠፋ ነው። ኻኢፈን ሚንሁ ሙሽፊቃ፣ ከዛ ወንጀል ሁሌ እንደፈራ እንደተጸጸተ፣ ባኪያ እንዳለቀሰ ትዝ ሲለው ወንጀሉ አስተግፊሩላህ ያ ረብ። ይህ ካልሆነ ወንድሞቼ አልተሟላም ተውበታችን። እንደገና ቁጭ ብለን ተጅዲድ ማድረግ አለብን። ቤት ቁጭ ብለን አስተግፊሩላህ ያ ረብ፣ ያኔ የጠጣሁት መጠጥ፣ ያ እናቴን ያመስኳት፣ ያኔ ሸኼን የሰደብኩት፣ አስተግፊሩላህ አልዓዚም። ቁጭ ብለህ ወንጀሉን አስታውሰህ መጸጸት የተውባ ሸርጥ ነው። ይህ ከጎደለ ሸርጡ ጎሏል፣ አትማርም። ሱፊያን ተውሪ ትልቁ ኢማም ምን ይላሉ? ጀለስቱ የውመን አዑዱ ذኑቢ፣ አንዴ ቤቴ ቁጭ አልኩና ወንጀሌን መቁጠር ጀመርኩ፣ ነደም እያረኳ። ፈቁልቱ ሊነፍሲ፣ ለነፍሴ ብያልኩ፣ ተልቀ ላህ ያ ሱፊያን የስአሉከ አን ዘንብን ዘንብ፣ አንተ ሱፊያን ይሄን ወንጀሉን ላይ ይዘህ አላህ ፊት ልትቀርብ ነው፣ ስለ እያንዳንዱ ወንጀል ሊጠይቅህ እኮ ነው አላህ። ሰተቂፉ አማመሁ የስአሉከ አን ዋሒድን ዋሒድ፣ ስለ እያንዳንዱ አላህ ይጠይቅሃል። መውጫ የለም ወላሂ። ثم قال سفيان الثوري من አለ ከዛ በኋላ هذا ما تذكرته يا سفيان فكيف بما أحصاه الله ونسيته። አንተ ሱፊያን ይህ አንተ ያስታወስከው በአንተ የማስታወስ ችሎታ ያስታወስከው ነው፣ አንተ ረስተኸው አላህ የጻፈው ወንጀልህሳ። ብዙ ማን አሁን ብዙ ወንጀል እኮ አለን አይደል? 90 81 ላይ የሰራነው ወንጀል ትዝ ይለናል፣ ረስተናል። የሚረሳህ አለ በሂደት። الله سبحانه وتعالى يقول في القرآن ونضع الموازين القسط፣ ፍትሃዊ የሆነ ሚዛን ይቀመጣል፣ ሁሉም በትክክል ይዳኝበታል። ከዛ በኋላ ሱፊያን الثوري ምን ይላሉ? فجلست أتذكر عمري سنة سنة፣ ቁጭ ብዬ እድሜን እያንዳንዷን አመት ማስተንተን ጀመርኩ ይላል። ያ አላህ ይሄ ነው ተውባ ማለት፣ ነደም ማለት እያንዳንዷን 81 ላይ እንዲሰራው አስተግፊሩላህ ያ ረብ ጸጸት። እየተግባባን ነው ወንድሞች። ይህ ቅድም ያልኳችሁ መስፈርት በዋዛ ላይሆን ይችላል። እዚሁ ቦታ ላይ ሆነ መቶበት ትችላለህ። ያ ሰው 70,000 መሃል አይደል እንዴ ተውበተው፣ አንተ እዚሁ መሃል ሆነ አስተግፊሩላህ ያ ረብ። ነስተጢ ብዙ ሐራሞች አሉን ወላሂ። እኔም እዚህ ልናገር እንጂ አላህ የሚያውቀው ብዙ ወንጀል አለብን ወላሂ። ከዛ ሱፊያን الثوري ምን ይላሉ? ፈለማ እንተሀይቱ ቁምቱ ኸፊፈን ይላሉ። በቃ እስትግፋር አድርግ እያንዳንዱን አመቴን አስታውሼ ከተወበትኩ በኋላ ስነሳ ቀለለኝ አሉ ትከሻዬ። የሆነ ይሄ ዊዝር ነው፣ ወወዳዕና አንከ ዊዝረክ፣ ሸክም ነው ወንጀል እንዲያስሮም ይዛል ለቀቀኝ አለ። ሶላት ላይ ነሻጣ ታገኛለህ። ይሄ ከወንጀል ስትጸዳ ቁርአን ይጣፍጥሃል። አሊያም እምቢ ነው የሚልህ። አብዛኞቻችን አሁን ቁርአን ለማዘን ብያለን አንድ እሱም መቅራት ተራራ መውጣት እየሆነብን ነው። በቀን ውስጥ የሆነ አስሮ የያዘ ወንጀል አለ። ለዛ ነው ፉደይል ብኑ ዒያድ የሚባሉ ታላቅ ዓሊም ምን ይላሉ? አንተ ይላሉ ቀን መጾም ሌሊት ቅያመ ላይ መቆም ካልቻልክ ወንጀልህ አስሮ ነው ይላሉ። ደፍቶ ነው በቃ እዛው ተጭኖ ነው የምታድረው፣ አችልም። ስለዚህ ነደም የግድ ነው። ለዛ ነው ነብይ ሰለላሁ ዐለይሂ ወሰለም ይላሉ ከማ ረዋሁ አሕመድ ወገይሩህ፣ ኢማሙ አሕመድና ሌሎች በዘገቡት ዘገባ ላይ አነደሙ ተውባ ይላሉ። መጸጸት የተውባ ሸርጥ ነው። ራሱ መጸጸት መመለስ ነው ይላሉ። ነደም ቁጭ ብለህ አስተግፊሩላህ። አንዷ ሴት ምን ትላለች መሰላችሁ? ብዙ ጊዜ ወንጀል ውስጥ ኑራ አላህ በበሽታ ያዛትና መልሶ ሸፋ ሰጣት፣ አዳናት አላህ Subhanahu Wa Ta'ala። ስትድን ግን ወደ አላህ መመለስ እንዳለባት ወሰነች። ከዛ ምን ትላለች ታሪኳን ስትናገር?
كنت أبكي ندما على ما فاتني من حب الله ورسوله። ቁጭ ብዬ ማልቀስ ጀመርኩ ላለፈኝ ላመለጠኝ የነቢዩ ስ ሰለምና የአላህ ፍቅር። سبحان الله. وعلى تلك الأيام التي قضيتها بعيدة عن الله عز وجل። ከአላህ ዘንድ ርቄ ያሳለፍኳቸውን ቀኖች እያስታወስኩ በጣም ማልቀስ ጀመርኩ ትላለች። ከቶባቾች የሚል ኪታብ ላይ ነው ያነሳሁት ኢንሻአላህ። ስለዚህ ነደም ሸርጥ ነው፣ መጸጸት አላህ ስብሓነ ወተዓላ እንዲምረን መጸጸት፣ ይሄ ነደም ሚን ሽሩጥ ተውባ ነው። ወንድሞች እየተግባባን ኢንሻአላህ። ነደምን የሚቃረነው አሉ ዑለማ ሲናገሩ መጸጸትን አንድ የሚቃረን ነገር አለ፣ ሁላችን ያላስተዋል። ያ ምንድነው? ሰውየው መጠጥ ይጠጣ ነበር ከ10 ዓመት በፊት። መጠጡን ቶብቶ ተቀምጦ ያለ ሰውየው መጠጥ ሰዎች ሲጠጡ ሲያዩ እሱ የመጠጣት feeling ኡ ስሜቱ ከተቀሰቀሰ አልቶበተም። حلاوة ذاك الذنب የዛ ወንጀል ጥፍጥና ውስጡ ከመጣ ተውበት ይቀረዋል ማለት ነው። ተግባባ? ባልና ይሄ ዱርዬዎች ተቃቅፈው ሲሄዱ አንተ ድሮ የዛሬ 20 ዓመት አቅፋ ስትሄድ የነበረችው ሴት ጥፍጥናው ትዝ ካለ ወንጀሉ አሁንም አልተማርክም ማለት ነው። ነደም ያን ስታይም ትላል አልሐምዱሊላህ እንደዚህ እየተልከሰከስኩ ሰከረተል መውት መጥቶብኝ ቢሆንስ፣ እንዲህ የቢራ ጠርሙስ እንዳቀፍኩ አላህ ይዞ ቢሆን የት ልገባ ነበር። الحمد لله الذي نجانا مما ابتلاهم وفضلنا على كثير ممن خلق تفضيلا። ከነዚህ እነሱን ከፈተነበት እኛን ሰላም ያደረገን ጌታ የተመሰገነ ይሁን ማለት አለብን። ነደም መጸጸት ማለት ይህ ነው። አንዱ ሰለፍ ምን ይላል መሰላችሁ? ከሰለፎች ከሰሃባዎች ውስጥ ምን ይላል? አንዴ ወንዝ ዳርቻ ላይ እንቅልፉ መጣውና ተጋድሞ እየተኛ ምን አለ? መን እስሚ ዐንደከ ያ ዓላመ አልጉዩብ፣ ስሜ ከአንተ ዘንድ ማን ነው የሚባል አንተ ሩቅ አዋቂ ጌታ ይሆንክ? ከአላህ ዘንድ ስማችን ማን ነው? እኔን አሁን አላህ Subhanahu Wa Ta'ala ከላይ ወደ ታች ሲያየኝ ማን ነው የሚለኝ? አብዱን ሳሌህ ተቂይ ባር መልካሙ ደጉ ነው የሚለኝ ወይስ ፋጅር ዓሲ ሙናፊቅ ማን ነው የሚለኝ አላህ? እኔ ስማቸውን ጠየቁ። መን እስሚ ዐንደከ ያ ዓላመ አልጉዩብ፣ ስሜ አንተ ዘንድ ማን ነው? ማን ነው? ወላሂ ሁላችንም ጠይቅ ይገባል። ማን ነው ስሜ እኔ አላህ ዘንድ? ወማ አንተ ሳኒዑን ቢذኑቢ ያ ገፋር الذنوب፣ ወንጀሌንስ ምን ታደርገኝ ይሆን አንተ ወንጀሎችን መሐሪ የሆንከው ጌታ? እያያችሁ ነው። ምን ታደርገኝ ይሆን? ይህ ነው የሰለፎች ባህሪ። ይሄ የሆነች ነገር መለባበስ ብቻ ጀለብያ አይደለም፣ ሓላቸው ይህ ነው። ምን ትሰራኝ ይሆን ጌታዬ? ምንድነው መውጫዬ ንገረኝ ጌታዬ። ይህ ነደም ይባላል ኢንሻአላህ። ለዛ ነው ገጣሚው ምን ይላል? ኢላሂ لست للفردوس أهلا ولا أقوى على نار الجحيم فهب لي توبة واغفر ذنوبي فإنك غافر الذنب العظام። ጌታዬ አለ ኢላሂ አንተ ጌታዬ لست للفردوس أهلا የፊርደውስ ነኝ እንዳልል አይደለውም፣ ለዛ ስራዬ ሳየው የሟሸሸ የተውለከለከ ነው። ولا أقوى على نار الجحيم ጀሃነም ላይ ብጥለኝ ደግሞ አይሆንልኝም ጌታዬ። فهب لي توبة ማህርታን ስጠኝ፣ واغفر ذنوبي ወንጀሌን ማረኝ፣ فإنك غافر الذنب العظام አንተ እኮ ወንጀሎችን ትላልቅ ማሪ የሆንክ ጌታ ነህ፣ ማረኝ ጌታዬ። ነደም ማለት ይህ ነው። ዑለማ ምን አሉ? አድነ ነደም ትንሿ መጸጸት የምትባለው ትንሿ መጸጸት የሚባለው ማልቀስ፣ ወንጀልን ትዝ ሲል ቤት ቁጭ ብለህ እስኪ ወላሂ እንሞክረው። ይህ ነደም የሚባል የራሱ የሆነ ጥፍጥና አለው። ወላሂ የራሱ የሆነ ጥፍጥና አለው። አላህን ብቻህን አንድ ቤት ትዘጋና አስተግፊሩከ ያ ረብ ጌታዬ ማረኝ እባክህ። የራሱ የሆነ ጥፍጥና አለው። እያለቀስ ያ ከሪም እግፊር ሊ ወላሂ የራሱ የሆነ ሐላዋ አለው። እና አድነን ነደም ልታለቅስ ነው። ይህን ካልቻልክስ አሉ ውስጥህ ዓለም ሊሰማ ነው፣ ቁጭት አስተግፊሩላህ። እየተግባባ ነው። አሊያ ደግሞ በምን ይገለጻል አሉ? ወንጀልክን አስታውሰህ አላህ ያ ወንጀል እንዲምርህ ሰደቃ መስጠት። 10 ብር ታወጣና የሰራሃትን የሆነች ዘንብ አስታውሰህ اللهم اغفر لي ብለህ መስጠት። ግልጽ ነው ኢንሻአላህ። አንድ ነማዚጅ ይሰጣችኋል። ሰለፎች እንዴት ይጸጸቱ ሰሓቦች እንደነበር አንድ ታሪክ ልንገራችሁ፣ በጣም ይገርማል። ሐዲሱን ኢማሙ ሙስሊም የዘገቡት ሐዲት ነው። ይቺ በጸጸቷ በጣም የምትታወቀው ሰሓባ ናት። ስሟ ማን ይባላል? ጋሚድያ ትባላለች። ጋሚድያ ሙስሊም የቀራችሁ ሰዎች ታሪኳን ታቋት ይሆናል። ይቺ ሴት ሰሓቢይ ናት። የነቢዩ ስ ሰለም ባልደረባ ናት። ሰሓቢይ አግብታ ነው የምትኖረው። ከነቢዩ እጅ ላይ ነው የሰለመችው፣ እስልምና ነው የተቀበለችው። ይቺ ሰሓቢይ ዚና ላይ ትወድቃለች። ሱብሃንአላህ፣ ሰሓቢይ ናት፣ ግን ዚና ላይ ወደቀች። ምነው እነሱም እንደኛ ሰዎች ናቸው። የሚለዩት እነሱ ወንጀል ሲሰሩ ቶሎ ይመለሳሉ፣ እኛ እዛው ላይ ነው የምንዘወትረው። هذا الفرق። እነሱ ቶሎ ነው የሚመለሱት። ዚና ላይ ወደቀችና ወደ ነቢዩ صلى الله عليه وسلم መጣችና أتت إلى النبي صلى الله عليه وسلم فقالت طهرني፣ አጽዳኝ የአላህ መልእክተኛ አለቻቸው። በምን እንደሚያጸዷት ታውቃላችሁ? በምንድን ነው የሚያጸዷት? ቀጥቅጣ አስገድለኝ ማለት ነው። ዚና አግብቶ ዚና የሰራ ሰው ሐዱ ቅጣቱ ምንድነው? ተቀጥቅጦ በድንጋይ መገደል ነው። አፈር ይቆፈርለታል እስከ ወገቡ፣ በድንጋይ ተመትቶ ይሞታል። አላህ ይምረዋል እንዳለ ወንጀል። ጠሂርኒ አጽዳኝ አለች። ነቢዩ ስ ሰለም አዛኝ አይደሉ? صلوات ربي وتسليماته عليه ምን አሉ? فقال ويحك ارجعي واستغفري الله፣ ተመለሽ ወደ አላህ ቶብች አሏት። እሷም እንዳለች ታውቃላችሁ፣ መቶበት እኮ ይበቃት ነበር። ቤቷ ገብታ አስተግፊሩላህ ብትል ባሏ ሳያቅ ነቢዩ ሳያቅ ህዝቡ ሳያቅ ትችል ነበር። አላህ ይምራታል ኢንሻአላህ። የአሁኑ ሶስቱን መስፈርት ካሟላ ይሄ አይበቃኝ ማለች እሷ የመጸጸቷ። فقالت يا رسول الله፣ አንተ የአላህ መልእክተኛ ወይ፣ أراك تردني كما رددت معز بن مالك፣ ማዒዝ ብነ ማሊክ እንደመለስከው ልትመልሰኝ ትፈልጋለህ ወይ? አልቀጣሽም ብለህ ልትመልሰኝ ነው? والله إني لحبلى من الزنا فطهرني يا نبي الله፣ እኔ ከዚና አርግዣለሁ አጽዳኝ ነው ምልህ። ከዛ ነቢዩም ተገረሙና صلى الله عليه وسلم አሉ፣ አንቲ እኮ አንቺ ከዚና አርግዘሻል? قالت نعم፣ አዎ አርግዣለሁ አጽዳኝ። ሱብሃንአላህ። ነቢዩ صلى الله عليه وسلم ምን አሏት? ارجعي حتى تضعي ما في بطنك፣ ተመለሺ ልጁን ያረገሽውን ስትወልጂው ነይ አሏት። ሱብሃንአላህ። ራሷን ለነቢዩ አጋለጠች። ዚና እንደሰራች ባሏ አወቀ። አላይሽም ሌላት ነው። አገር አወቀባት፣ ሙስሊሙ ማህበረሰብ አወቀባት። ወላኪን ተጥሂር አውላ። እሷ ግን የፈለገችው አገር የፈለገ ይበል፣ እኔ መጦሃር መጽዳት ነው የምፈልጋለች። ከዛ በኋላ 9 ወር ሙሉ እያለቀሰች እየነደመች ቆየችና በ9 ወሩ ልጇን ወልዳ ይዛው መጣች። ሱብሃንአላህ። ወቃለት ከነቢዩ صلى الله عليه وسلم ፊት ቆመችና هو ذا قد وضعته فطهرني يا رسول الله፣ ይሄው ወልጄዋለሁ አንተ የአላህ መልእክተኛ ወይ አጽዳኝ አጽዳኝ እባክህ። 8 ወር እየተከዘች ነቢዩም صلى الله عليه وسلم ምን አሏት? በይ ተመለሺ ተመለሺ፣ ارجعي وأرضعيه حتى تفطنه፣ ተመለሺ ጡት ሲጥል ምግብ መብላት ሲጀምር ይዘሽው ነው ያሏት። لا إله إلا الله። አንድ ሰው ምግብ መብላት ህፃን የሚያቆምበት ስንት እንደሆነ ታውቃላችሁ? አለል አቀል 2 ዓመት ይፈልጋል ይሄ ህፃን ጡት ትቶ ምግብ ለመጀመር። ዑለሞች ምን ይላሉ? 2 ዓመት አሳለፈች ቤት ቁጭ ብላ እያለቀሰች እየተጸጸተች። ተግባባ። 2 ዓመት ከቆየች በኋላ ይሄን ህፃው መጣች። ይሄን ህፃን ልጅ መብላት መጀመሩ ልታሳይ ዳቦ እጁ ላይ ቁራሽ አስዘዋለች ይላል። ዳቦ ቁራሽ አሳዘችና ይዛው መጣችና هو ذا يا نبي الله قد فطمته وأكل الطعام فطهرني يا رسول الله። سبحان الله። يا نبي الله ይሄው ጡት አቁሟል፣ መብላት ጀምሯል፣ አጽዳኝ። سبحان ሰው እንዴት 3 ዓመት ያ አላህ። ነቢዩም صلى الله عليه وسلم እንዲህ ስትላቸው መመላለሷን ሲያዩ ህፃኑን ልጅ ተቀበሉና ለአንድ አንሳር ሰጡት ከአንሳር ጎሳዎች ውስጥ። ከዛም ለሷ ጉድጓድ ተቆፈረላት፣ እዚህ በታች ገባች። ሙስሊሙ እየቀጠቀጠ ይላት ጀመር በድንጋይ እየወረወሩ። ልክ ከመቷት ውስጥ አንዱ ማን ነበር? ኻሊድ ብን ወሊድ ነበር። በድንጋይ ሲመታት ደሟ ተፈናጥሮ እሱ ጋር ረጨው። ፈሰባሃ ወሸተማሃ፣ ይሰድባት ይዘልፋት ገባ። ነቢዩ ስ ሰለም ዞር አሉና مهلا يا خالد፣ ተው እባክህ አንተ ኻሊድ፣ فوالذي نفس محمد بيده لقد تابت توبة لو قسمت على أمة لوسعتهم አሉ። እሷ እኮ አሁን የተወበተችው የተመለሰችው መመለስ ለአንድ ህዝብ ብናከፋፍለው በበቃቸው። ተግባባ። 2-3 ዓመት ተጸጽታ መጣ እኮ ነው ራሷ እንዲያጋልጣ መስዋዕት የሆነችው። ከዛም ነቢዩ ስ ሰለም ሰገዱባት። ኢዘን ወንድሞች ተውባ ነደም ሸርጥ ነው። መጸጸት ቁጭ ብለህ ያ ረቢ እግፊርልኝ ይህን ያረግን እንደሆን ያንን ፈድል እናገኛለን። ሰውየው 40 ዓመት ሳይሞላው ሶላት ሳይሰግድ 40 ዓመት ከሞላው የተውበትን ሸርጥ ካሟላ አላህ 40 ዓመቱን ሙሉ እንደሰገደ ይጽፍለታል። ይህን ፈድል ለማግኘት የምትጸጸት ያ ረቢ አስተግፊሩላህ 40 ዓመት ያልሰገድኩት 3 ዓመት 4 ዓመት ያለፈ ሶላት አስተግፊሩላህ ቁጭ ብለህ መጸጸት አላህ ስብሓነሁ ወተዓላ ያንን ወደ ኸይር ጽፈዋለሁ አለ። መስፈርቱ ሶስቱ ሸርጦች ይህ ነው ይላሉ። ይህ እንግዲህ በአንድ ባሪያና በአላሁ ስብሓነሁ ወተዓላ መካከል ያለ ከሆነ ነው። እሺ ከበኒ አደም ጋር ትስስር ካለውስ ወንጀሉ ተግባባን? ለምሳሌ ሰው አምተን ሊሆን ይችላል። ይህ ከአላህ በስተጀርባ ከሰዎች ልጆች ጋር ይያያዛል ይህ ወንጀል። አሊያም የሰው ንብረት ሰርቀን ቀምተን ሊሆን ይችላል። ይህ ከማን ጋር ይያያዛል? ከሰዎች ንብረት ጋር ነው የሚያያዘው። ይህ ደግሞ ሌላ አራተኛ ሸርጥ ያስፈልገዋል አሉ ዑለማ። እንበል ለምሳሌ አንድ ሌባ ሰው የሰው ብር ሲሰርቅ የከረመ ሰው ቅድም ያልናቸውን ሶስት መስፈርት አሟላ። ከመስረቁ ወንጀል አቆመ፣ አልሰርቅም ብሎ ወሰነ። ሁለተኛ ላይመለስ አዘመ አላ ያዑድ፣ ላይመለስ ቁርጥ ውሳኔ ውስጥ ገባ። ተግባባ። ሶስተኛ በነደም አለቀሰ፣ እንዴት ሰርቃለሁ ብሎ አለቀሰ። ከአላህ ዘንድ ያለው ይሄ ይማራል። ግን ሲሰርቃቸው የነበራቸውን ሰዎች ብር ካልመለሰ ወንጀሉ በጥያቄ ስር ነው። መስፈርቱ እየገባችሁ ነው። ያነ በአላህና በአንተ ዚና ብትሰራ በአንተና በአላህ ውስጥ ያለው ወንጀል ነው። አላህን ትቶብታለህ፣ ይምርሃል። ተግባባን። ሶላት ትተብቶን አላህን ማረኝ ትለዋለህ፣ ሊምርህ ይችላል። የሰው ንብረት ወስደህ ከሆነስ አራተኛ ሸርጥ አለ። ወንድሞቼ እየተግባባን ኢንሻአላህ። አራተኛው ሸርጥ ምንድነው? ሐቃቸውን ልትመልስ። ተግባባን። ለምሳሌ ብር ከአንድ ሰው ሰርቀ ወይ ቀምተህ ወስደህ ከሆነ ለዛ ሰው ይህን ብር ወስደህ ሰርቄሃለሁ ወይ ወስጄብሃለሁ እንካ ብርህን፣ አሊያ ደግሞ ልከፍልህ አልችልም አፉ በለኝ። መስፈርቱ ይሄ ነው፣ አራተኛው መስፈርት። ይህን ካላሟላን ወንጀሉ አይማርም። አላህ አያገባውም በሰው ወንጀል። አላህ በበኒ አደም መሃል ያለ ወንጀል አያገባውም። በሱና በባሪያው ያለውን ነው አላህ የሚመለከተው። ተግባባን። አንተው ከሆነ ሂደህ አፉ በለኝ አመችሃለሁ፣ ይቅርታ አድርግልኝ፣ ወንጀሉን ብትነግረው ያጣላኛል ካልክ ሸፍነህ አፉ በለኝ። ተግባባን። ይህ አራተኛው ሸርጥ ነው። صح أن رسول الله صلى الله عليه وسلم قال ነبي صلى الله عليه وسلم حديث ላይ ምን አሉ? لتؤدن الحقوق إلى أهلها يوم القيامة አሉ። እናንተ እኮ የሰዎችን ሐቅ የውመል ቂያማ ልትመልሷት ነው በግድ አሉ። ሐታ አሉ يقاد للشاة الجلحاء من الشاة القرناء። አላህ ስብሓነሁ ወተዓላ ዱንያ ላይ የተበዳደሉትን ሙሉ ፍትህ ነው የሚሰጠው። ሐታ አሉ ነብዩ ሰለላሁ ዐለይሂ ወሰለም ይህ እንኳ ቢሆን للشاة الجلحاء ቀንድ የሌላት ፍየል ወይም በግ አለች አይደል? ቀንድ ያላት ፍየል ቀንድ የሌላትን ወግታት ከሆነ አላህ Subhanahu Wa Ta'ala ቀንድ የሌላትን የውመል ቂያማ ቀንድ ይሰጣትና ቀንድ የነበራትን ውጊያት ይላታል። ወጋቸው እያያችሁ ፍትህ ነው። የውመል ቂያማ እንከፍላታለን ሐቅ። ኸይር ስራ ከሌለን ከሐሰናችን يعني አሁን ተውባ ካላደረግን ከሐሰናችን ነው የምንከፍለው። وفي حديث ابن أنيس، ابن أنيس በዘገቡት ሐዲስ ላይ يقول الله تعالى يوم القيامة አላህ ስብሓነ ወተዓላ የውመል ቂያማ ምን ይላል? አነ ልመሊክ ይላል፣ ንጉሱ እኔ ነኝ። አነ ደያን፣ ለጋሹ ሰጩ እኔ ነኝ። لا ينبغي لأحد من أهل الجنة أن يدخل الجنة ولأحد عنده مظلمة حتى اللطمة። አላህ ስብሓነ ወተዓላ ምን ይላል? እኔ ነኝ ንጉሱ፣ አይገባም። لا ينبغي لأحد من أهل الجنة፣ ለአንድ የጀነት ሰው እኮ አይገባውም أن يدخل الجنة፣ ጀነት ሊገባ፣ ولأحد عنده مظلمة፣ የሌላ ሰው በደል እሱ ዘንድ እያለ፣ حتى اللطمة አሉ ነቢዩ ስ ሰለም። አላህ ስብሓነ ወተዓላ ምን አለ? ጥፊ እንኳ ብትሆን፣ ሰው ጥፊ ተማተ ብትሆን ይችን ጥፊ ሳትመለስ ጀነት ውስጥ አትገባም። ይህ ሰው ሐቅ ነው። ይሄ ግልጽ ነው። የአላህ አይደለም። የሰው በድለ ከሆነ አፉ በለኝ፣ ብር ወስደ ከሆነ ልከፍል አልቻልኩም አፉ በለኝ ካላልከው ያ ወንጀል የውመል ቂያማ ትጠይቅበታለህ። ክፈል ትባላለህ። የምትከፍለው ደግሞ ብር የለህም። የውመል ቂያማ ሐሰና ነው ያለ፣ ከኸይር ስራ እየቆረስክ ትሰጣለህ። የቁል ሱፊያን الثوري፣ ትልቁ ቅድም የጠቀስናቸው ዓሊም ምን ይላሉ? الذنوب التي بين العبد وبين الله أسهل من الذنوب التي بين العبد وبين العباد። በአላህ መካከልና በባሪያው መካከል ያለው ወንጀል አስሐል ነው አሉ፣ ገር ነው፣ ቀላል ነው። ከምን አንጻር ሲነጻጸር? በባሮች መሃል ካለው ወንጀል ጋር ሲነጻጸር። ተግባባን? ዚና ብትሰራ አላህን አምፀኸዋል፣ ይሄ ወንጀል አለ። ሰዎችን ብትበድል ይሄ ወንጀል አለ። ሁለቱ ሲነጻጸር የትኛው ይቀላል አሉ? አላህ የምታምፀው ይቀራል። ምነው አላህን ብቻ አንተ ደብቀህ ልትወብት ትችላለህ፣ ያነኛውን ግን አትችልም። ግልጽ ነው መስፈርቱ ኢንሻአላህ። ነማዚጅ ግን አንድ ሰጣችኋለሁ፣ አንድ ሞዴል፣ አንድ example። نماذج من التائبين። ሰለፎች እንዲህ አኼራ ላይ ከአላህ ፊት ቀርበው ሒሳብ እንደሚያዙ ስለሚያውቁት ዱንያ ላይ ሂሳብ አወራርደው ነበር ወደ አላህ የሚገናኙት። ግልጽ ነው። አንድ ታሪክ ልንገራችሁ። لما حضرته عبادة بن الصامت رضي الله عنه الوفاة፣ عبادة بن الصامت የሚባለውን ትልቁን ሰሓባ رضي الله عنه ሞት አፋፍ ላይ እንደደረሰ ዑባዳ أخرجوا فراشي إلى صهن الدار፣ የተኛውበትን ፍራሽ ወደ አጥር ግቢው አውጡልኝ አላቸው ቤት ላሉ ሰዎች። فأخرجوه፣ ተሸክመው አወጡት እሱን። ثم قال፣ ከዛ ምን አለ? اجمعوا لي موالي وخدمي وجيراني ومن كان يدخل علي፣ በሉ ጎረቤቶችን ቤተ ዘመዴን እኔ ጋ የሚገቡትን ከኔ ጋ ንክኪ ያላቸውን ሰብስቡልኛል። ያገሩን ሰው ሰበሰቡለት ግቢ ውስጥ። فقال ብሏል፣ ምን አለ? إني لأرى يومي هذا آخر يوم يأتي علي من الدنيا፣ ይቺ ቀኔን አያታለሁ ከዱንያ የምትመጣልኝ የመጨረሻዋ ቀን እንደሆነች፣ ልሞት ነኝ እያለችው። وليلتي هذه أول ليلة من الآخرة፣ እቺ ደግሞ አሁን ማገኛት ሌሊት የምትመሸው ሌሊት የአኼራ የመጀመሪያ ሌሊት ናት ብዬ ገምታለሁ። እየተግባባን ነው። وإني አለ እኔ لا أدري لعله فرط مني إليكم شيء بيدي أو بلساني፣ ምናልባት ሳላቀው በእጄ ወይ በምላሴ ጎድቻችሁ ሊሆን ይችላል፣ በድያችሁ ዘልሚያችሁ ሊሆን ይችላል፣ ብር ወስጄባችሁ ወይ አምቻችሁ ሊሆን ይችላል፣ ወይ ሰድቢያችሁ። أسألكم أن تقتصوا مني قبل أن تخرج روحي አላቸው። ሩሔ ከመውጣቷ በፊት አሁን የምትወስዱትን ውሳኔ ውሰዱብኝ፣ ወይ አፉ በሉኝ ወይ የምታደርጉኝን አድርጉኝ። فضجوا وبكوا وقالوا بل كنت والدا እያሉ ማልቀስ ጀመረ። ህዝቡ የተሰበሰበው ደግነታቸው ትልቅነታቸውን ያቅ ስለነበር ምን አሉ? فبكوا جميعا وضجوا وقالوا بل كنت والدا፣ እንዴት አይነት አባት እኮ ነው ለሀገር የነበርከው አንተ። وكنت مربيا፣ ሰው ተንከባካቢ እኮ ነው የነበርክ አንተ። وكنت مؤدبا፣ ሰውን መካሪ ገሳጭ ነው እኮ የነበርከው። ولم تك قلت لخادم قط سوءا፣ ለሰራተኛ መጥፎ ቃል ተናግረህ ማታቅ አንተን ደግሞ ምኑን ነው ይቅር የምንልህ አሉት። ከዛ እሱ ምን አለ? قال أتجودونني بالدم በእንባችሁ ነው እንደምትለግሱኝ? ወማ ዩግኒ ደም፣ አላህ ዘንድ እኮ እንባችሁ አይጠቅመኝም። አገፈርቱም ሊ፣ ምራችሁኛል ንገሩኝ። ሱብሃንአላህ። ፈበከው ጀሚዓን፣ እንዳለ አለቀሱን። አይ ነዓም፣ አዎ አፉ ብለናል፣ ከኛ ጋር ምንም የሰራው የለም ግን ካልክንሽ አፉ ብለናል። ከዛ እሱ ወደ ሰማይ ቀና አለና አላሁመ እሽሀድ፣ አላሁመ እሽሀድ፣ አላሁመ እሽሀድ፣ ጌታ አላህ ምስክር ነኝ፣ ይሄው አድርሻለሁ። ሱብሃንአላህ። يقول ثم قال أشهد أن لا إله إلا الله ثم لقي الله ይላል። ሸሃዳ አደረገና ከአላህ ስብሓነ ወተዓላ ጋር ተገናኘ። እና ሙእሚን ዱንያ ላይ ነው ሂሳብ አወራርዶ የሚሄደው። ተግባባ። ወንጀል ዘንብ አለን፣ አምተናል፣ ያን ከዛ ብር ወስደናል፣ ያን ሰድበናል። ዱንያ ላይ አፉታ መጠየቅ አለብን። ይሄን ዱንያ ላይ ይህን ጉዳይ ካልወሰድነ አኸራ ላይ ከአላህ ዘንድ ተጠይቀን እንከፍለዋለን። የኩሉ ነቢዩ ስ ሰለም አንድ ሰው ይላሉ እዳውን ሳይከፍል ሲራጥን መሻገር የለም። ሱብሓነላህ። አላሁ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው የሚለው? ثم إنكم يوم القيامة عند ربكم تختصمون። እናንተም ከዛ በኋላ የውም አልቅያማ ከአላህ ፊት ትከራከራላችሁ፣ ሂሳብ ታወራርዳላችሁ። ስለዚህ እኽወተ ልኢማን ረድ ሕቁቅ መመለስ የግድ ዋጅብ ነው። ተግባባን? ነማዚጅ ልስጣችሁ አንድ ታሪክ፣ የአንድ ሰው ተውባ ታሪክ። ይህ ሰው ማሊክ ብኑ ዲናር ይባላሉ። ትልቅ ዓሊም ናቸው። ይህ ዓሊም ማሊክ ብኑ ዲናር ከሰለፉ አኢማዎች ውስጥ ከታቢዒኖች ውስጥ ትልቅ ኢማም የነበሩ ናቸው። ማሊክ ብኑ ዲናር ህይወታቸውን እንዴት እንደጀመሩ ሲናገሩ ምን ይላሉ? ህይወቴን በስካር ምሰክርና የጠፋሁኝ የጀመርኩት ይላሉ። ህይወቴ በቃ መስከር፣ መጠጣት፣ መዝለል ነው አሉ። ማሊክ ብኑ ዲናር ማለት ትልቁ ኢማም ናቸው ከሰለፎች ውስጥ በጣም ትልቁ ዛሂድ ተብለው የሚታወቁ ኢማም ናቸው። ይህ ኢማም ምን ይላሉ? ህይወቴ እየሰከርኩ ነው የጀመርኩት ይላል። አንዴ ከዕለታት አንድ ቀን ሚስት አግብቼ ልጅ መውለድን ተመኘው ፈለግኩ ይላል። ከዛ በኋላ ምን አደረግኩኝ? ሚስት አገባውና አላህ አንዲት ሴት ልጅ ሰጠኝ ይላል። ፈሰመይቱሃ ፋጢማ፣ ፋጢማ ብዬ ስሟን ሰየምኳት። ፋጢማ አልኳት ስሟን። ከዛ ፋጢማ እያደገች ስትመጣ ልቤ ወደ ኢማን እየቀረበ መጣ ይላል። ተግባባ። ወንጀል መስራት እየተውኩ ውጭ የምጠጣውን መጠጥ ቤት ይዤ መግባት ጀመርኳል። ፋጢማን ጭኔ ላይ ቁጭ አድርጌ ነበር የምጠጣው ይላል። ግን ያኔም ሆኖ ይሰግዳሉ። ከዛ ፋጢማ አንዴ ቁጭ ብዬ እያለው 2 ዓመት አይሞላትም ነበር ይላሉ። የምጠጣውን መጠጥ መጣ በእጇ ገፍታ ደፋችብኝ። እኔ ያኔ አሃ አልኩ፣ ይህ የፋጢማ እጅ አይደለም አልኳት። የማን እጅ ነው? የአላህ ስብሓነሁ ወተዓላ እጅ ነው። ተው እያለኝ ነው በሷ እኮ ብዬ ተረዳዋል። ከዛ ፋጢማ 3 ዓመት ሞላት ይላል። በጣም የምታጓጓ ህፃን ልጅ ነበረች ይላል ፋጢማ። 3 ዓመት ሲሞላት አንድ መጥፎ ክስተት ተከሰተ ይላል። ፈቀድ ማተት ፋጢማ፣ ፋጢማ መወዳት ልጄ ሞተችብኝ ይላል። አልቻልኩትም፣ ትዕግስት የለኝም ነበር አሉ። ከነበርኩበት መጥፎ ባህሪ የበለጠ ሁኜ ተመለስኩ ይላል። መጠጣት መስከር ጀመርኩ ይላል። በንዴት ትዕግስት አልነበረኝ። ከዛ አንድ ቀን ይላሉ ሸይጣን መጣና ምን አለኝ? ለተስኩረነ اليوم ሰክረተን ማ ሰኪርተሃ من قبل አለኛ። ዛሬ ሰክረው የማታውቀውን ስካር መስከር አለብህ አለኛ። እኔም በቃ እሺ አልኩት። ሸይጣን ስጠጣ በጣም ስጠጣ በስካር መንፈስ ህልም አይኔ ላይ መዥገርገር ጀመረ ያሉ ከላይ ወደ ታች። ከዛ ወደኩና አንድ ለተውባ በር የከፈተልኝ ህልም አየሁ ይላል። ልክ ተኝቼ እያሉ ከአነ القيامة قد قامت፣ ቅያማ የቆመ መሰለኝ። አላህ በህልም ነው የሚያሳያቸው። ፀሐይቱ ጠቁራለች። ሰው ሁላ አላህ ፊት ላይ ተሰብስቧል። ባህሩ ይነዳል። ወኢዘ البحار فجرت። እዛ ሰው መሃል መሕሸር አላህ ፊት ላይ ቆመን ተጣሪ ከአላህ በኩል ተጣሪ ይጠራል አሉ። ምን እያለ ይጠራል? ያ ፉላን እብኑ ፉላን፣ እከሌ የከሌ ልጅ ሆይ ውጣ ለአላህ ለሒሳብ ለመተሳሰብ ብሎ ይጠራል።
ልክ ያ ሰውዬ እንዲህ ብሎ ሲጠራ የተገየር ወጅሁ አስወዳ፣ ፊቱ ክስም ይላል በጽልመት። ልክ ሰው ሲጠራ ቆየና የኔ ስም ተጠራል። ማሊክ ብኑ ዲናር اخرج للعرض على الله፣ ከአላህ ፊት ለመቆም ውጣ ተባልኳል። ያኔ ሰው እንዳለ አካባቢ የጠፋኝ ይላሉ ህልማቸውን ታሪካቸው ላይ ሲጠቅሱ። ከዛም ከፊት ለፊቴ ረጅም ትልቅ ዘንዶ ያባረ ይገባሉ። እኔ ስሮጥ እሱ ሲከተለኝ አንድ ሽማግሌ መንገድ ላይ አገኘ፣ በእድሜ የገፋ ዱላ የተመረኮዘ። ከዛ እኔ ምን አልኩት ያን ሽማግሌ አንቅዝኒ እባክህ አድነኝ ስለው ትክ ብሎ አየኝና እኔ ሽማግሌ ነኝ እንዴት ብዬ ነው የማድንህ? እስኪ ትድን ከሆነ በዛ አካባቢ ሩጥ አለኛል። መሮጥ ጀመርኩ፣ ያ እባብ ይከተለኛል። ከኋላዬ ሲከተለኝ ስደርስ እሳት ነው ከፊት ለፊቴ። ቁልቱ አአፍሩ ሚን الثؤبان لألقيها في النار፣ ከእባብ አምልጬ እሳት ውስጥ ራሴ ልጥል አይሆንም አልኩና ዙሬ ሮጥኳል። ስሮጥ ያን ሽማግሌ ዙሬ ያገኘሁት ይላሉ። ህልማቸው ላይ ነው። ሱብሃንአላህ። ከዚያ ያን ሰው መጥቼ አንሽዱከ አላህ አንቂዝኒ፣ በአላህ ይሁንብህ አድነኝ ስለው፣ እገዘኝ እርዳኝ ስለው አለቀሰ ለሁኔታዬና ምን አለኝ፣ እንዴት ብዬ ላድን ልጄ፣ እኔ ደካማ እንደምታየኝ፣ እስኪ ትድን ከሆነ ወደዛ ተራራ ሮጥ አለኝ። ወደዛ ተራራ መሮጥ ጀመርኩ ይላሉ። ስሮጥ ከተራራው ላይ ህፃናት ተሰብስበዋል። ከዛ ህፃናቶች ምን ብለው ይጣራሉ? ያ ፋጢማ አንቂዚ አባኪ ይላሉ። ፋጢማ ወይ አባትሽን እባብ ሊበላው ነው አድኝ ይሏታል። ይሄን ሲጣሩ እኔ ልጄ ለካ በ3 ዓመቱ የሞተችብኝ ልጅ አለኝ ልታድነው ነው ብዬ ደስ ያለኝ ወደ ተራራው ሮጣለሁ። ልክ ተራራው ላይ ሲደርስ እኔም በቀኝ እጇ ይዛ እባቡ እንዲያርጋ ጣለችው ፋጢማ ይላሉ። ከዛ ዱንያ ላይ አደርጋት እንደነበር ጉልበቴ ላይ አስቀመጥኳትና ታወራኝ ጀመር። ያ አባቴ አባቴ እንዴት ነህ አለች። ከዛ ልጄ ወይ እስኪ ንገረኝ ይሄ ወይ ቆየንና ያ እባብ የሚያሯሩጠኝ ምንድነው አልኳት አሉ። አንተ አባቴ ይህ እኮ ዱንያ ላይ ስትሰራው የነበረው ወንጀል ነው፣ እያከታተለ ሊበላ አንተን ያወፈርከው እንዲያደርገ ይህ ወንጀሌ ነው። እሺ ያነሳ ሽማግሌ ሰውዬ ምንድነው? ذاك عملك الصالح፣ ያማ ኸይር ስራህ ነው፣ ግን ደካማ ነው ሊያድንህ አልቻለም። አንተ አደከምከው እንዲያደርግ። ከዛ በኋላ አንድ ቁርአን ቀራችልኝ አለ። ምን የሚል? አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉብሁም ለዚክሪላህ፣ ለእነዛ ምእመናን ልባቸው ለአላህ ግሳጼ የሚፈራበት ጊዜ አልደረሰም ወይ የሚለውን አያት አነበበችልኝ ይላል። ልክ እኔም ከእንቅልፌ እየጮህኩ ተነሳው ይላል። ነዓም አነ الوقت يا رب፣ አዎ ጊዜው ደርሷል ጌታ እያልኩ እያለቀስኩ ተነሳው። ተነሳውና ሻወር ወስጄ ታጠብኩ፣ ዱዓ አረኩና ወደ መስጊድ መሄድ ጀመርኩ ይላል። መስጊድ ገብቼ ሱብሒ ስሰግድ ኢማሙ የመስጂዱ ኢማም ራሱ እቺን ምዕራፍ እየቀራት ነበር። ألم يأن للذين آمنوا أن تخشع قلوبهم لذكر الله وتبت إلى الله፣ ወደ አላህ አልቅሼ ተመለስኩ ይላል። ለዛ ነው ከዛ በኋላ ትልቅ ኢማም ሆነው ትልቅ ህዝቡን ሰብስበው የሚያስተምሩ ኢማም ታላቅ ዓሊም ሆነው ወጡ። እና መስጂዱ በር ላይ ህዝብ ከወጣ በኋላ ይቆሙና ያ አብዱል ዓሲ ቱብ ኢለላህ ይሉ ነበር ሁሌ ማታ ማታ። አንተ አላህን ያመስክ ባሪያዬ ወደ ጌታ ተመለስ እያሉ የሚያለቅሱ ኢማም ነበሩ ማሊክ ብኑ ዲናር። አንዴ በጣም የሚገርማችሁ ይህ ኢማም ትልቅ ዓሊም ከሆኑ በኋላ ቤታቸው ውስጥ አንድ ቀን ዚክር እያደረጉ እያለ አንድ ሌባ ሊሰርቅ ገባ ቤታቸው። ሌባ ሲገባ እሳቸው በጥግ ነበሩና ያስተውሉታል ምን እንደሚሰርቅ። ያ ሌባ ሲፈልግ ሲፈልግ የሚሰርቀው አጣ፣ ቤታቸው ምንም የለም። መረረውና ተቆጥቶ ሊወጣ ሲል የምትሰርቀው አጣ ነው እንዴ አሉት። አዎ ቤት የለውም አለ። እሱ ደግሞ ደፋር ነው። እና እንግዳ የሚሰረቅ ልስጥ አሉትና የውዱ ዱዓ አድርገው ሰጡት። እስኪ ዱዓ መጀመሪያ ውዱ አድርገ መጀመሪያ አለ። ውዱ አደረገ፣ ረካዓተን ሰገደ። እጁን ያዙትና መስጂድ ይዘው ተሄዱ። አብሯቸው እሳቸው ተከትለው ሰገደና ሲያበቃ እሳቸው እንዲህ ወንበር ላይ ቁጭ ብለው ህዝቡን ማስተማር ሲጀምሩ እሱን አምጥተው ጎናቸው ቁጭ አረጉት። ህዝቡ የመስጂዱ ሰው ተገርሟል። ከኢማሙ ማሊክ ብኑ ዲናር ጥግ የተቀመጠው ምን አይነት ዓሊም ነው? የት ሀገር የመጣ እንግዳ ነው ብሎ ህዝቡ በትኩረት እንዲያስተዋውቋቸው ፈልጎ يا إمام من ذاك الرجل፣ ይህ ሰው ማን ነው አሏቸው። አስተዋውቀን እንጂ። قال أما هذا جاء ليسرقنا فسرقناه አሉ። እቺማ ማታ ልትሰርቀን መጣ እኛ ሰርቀናት ነው አሉ። ማሊክ ብኑ ዲናር እንዲህ አይነት ትልቅ ኢማም ተውባ ሽሩጡን አሟልተህ እንዲህ ነው መሆን ደግ ሰው። ከዛ በኋላ ያ ወንጀል ትተህ አዲስ ፍጡር፣ አዲስ ሰው። እሺ፣ ተውበት እንዳንተውበት የሚያግዱ ምንድን ናቸው? አጠር አጠር ላደርገው ኢንሻአላህ። መዋኒዑ ሚን ተውባ፣ አልመዋኒዑ ሚን ተውበቲ፣ እንዳንተውብት ከሚያግዱ ነገሮች ምን ምን ናቸው? እስኪ ተመልከቱ፣ እየተወያየን ነው የምናደርግ። አንደኛ ጡሉል አመል፣ አጉል ተስፋ። አላህ ይምረኛል፣ ካምፓስ graduate ሳደርግ ቀጥ ብዬ ሙልተዚም እሆናለሁ ይላል። እህታችንም ትዳር ስይዝ ነው ትላለች። طول الأمل፣ ጁምዓ ሶላት ጀምራለሁ ይላል መስጂድ እንሂድ ስትለው ከረመዳን በኋላ ቀጥ ነው ምል ይልሃል። فهل تضمنت الحياة፣ ህይወትን ተማምነህባታል እንዴ? طول الأمل፣ አጉል ተስፋ፣ በቃ ነገ እኖራለሁ የሚል ስሜት፣ ይህ ከተውባ ከሚያግደን ነጥቦች አንዱ ነው። ቶሎ ወደ አላህ እንዳንመለስ ከሚያግደን ነጥብ ውስጥ ነገ ተውብታለሁ። አሁን እርግጠኛ ነኝ ከዚህ ይሄን ዳዕዋ እንኳን የሰማን ሰዎች ምን ያህል ወደ ቤት አሁን ሄደን ቶሎ የምንተውብተው ነገ እንዲህ ብለን ነው የምናዘገይ። ይህ ሰዎችን ቶሎ ወደ አላህ እንዳይመለሱና ቅድም የገለጽነውን ጸጋ እንዳያገኙ ከሚያግዳቸው ነጥብ ውስጥ ነው። አንድ ዑለማዎች ምሳሌ ሲሰጡ ምን ይላሉ? አንድ ዛፍ እንውሰድ ይላሉ። አንድ ወፍራምና ትልቅ ዛፍ ገና ለጋ ያለ ያ ዛፍ ለአንድ ጠንካራ ወጣት ልጅ ምን አሉት? ቁረጠው ይህን ዛፍ አሉት። ይህ ወጣት ልጅ ምን አለ? ነገ ቆርጠዋለሁ፣ ነገ ደግሞ ሲሆን የዛሬ ዓመት ቆርጠዋለሁ አለ። ያ ዛፍ እየወፈረ እየሰፋ እየተለቀ ሲሄድ ይሄ ወጣት ልጅ እያረጀ እየሸመገለ ሲሄድ መቁረጥ ይችላል? አይችልም። ለዛ ነው አላህ ስብሓነሁ ወተዓላ يقول والذين إذا فعلوا فاحشة፣ መጥፎ ፋሒሻ ወንጀል ሲሰሩ፣ أو ظلموا أنفسهم ወይም ነፍሶቻቸውን ሲበድሉ ذكروا الله አላህን ያስታውሳሉ። فاستغفروا لذنوبهم ወደ አላህ ቶሎ ይመለሳሉ። ومن يغفر الذنوب إلا الله ከአላህ ውጭስ ማንም ይምራል? ولم يصروا መስፈርት አይችልም። እዛው ላይ አይዘወትሩ፣ ፈውረን ቶሎ ወጥቶ ወደ አላህ ይመለሳሉ። አሁን መንገድ ላይ አይን ሐራም ላይ ይችላል ወይ ተሳስተ ሱብሒ አልፎ ልታነጋ ትችላል። ቶሎ ሰግድ፣ አስተግፊሩላህ ያ ረብ። ولم يصروا እዛው ጋር ይዘወትሩ። ቤት ከሰራው በኋላ ነው ሪባ ማቆም የሚባል ፎርሙላ የለም ኢስላም ውስጥ። ፈውረን ነው። يقول الله تعالى አላህ ቁርአን ላይ ምን ይላል? إنما التوبة ተውበት እኮ መሀርታ ከኔ ዘንድ على الله ከአላህ للذين يعملون السوء بجهالة ወንጀልን بجهالة ሳያውቁ የሚሰሩ። بجهالة ማለት ጃሂሉ ነው ማለት ነው። ዚና ዚና መሆኑን ሳያቅ የሰራ ማለት ነው አይደለም። بجهالة ማለት جهل مقام الله የአላህን ሀያልነት ረስቶ ወንጀል ውስጥ ይወድቃል ሰው አይደለም። بجهالة ማለት ተፍሲሩ ይሄ ነው። ልክ ይወድቅና ግን እዛው ላይ አይዘወትሩም። ثم يتوبون من قريب ቶሎ ይመለሳሉ። ምን ይላል አንድ ገጣሚ? ይህን ግጥም ሰውት تزود للذي لا بد منه فإن الموت ميقات العباد أترضى أن تكون رفيق قوم لهم زاد وأنت بغير زاد. سبحان الله. تزود للذي لا بد منه መምጣቱ የግድ ለሆነው ሞት ተዘጋጅለት። فإن الموت ميقات الميعاد ሞት የተወሰነ የተገደበ ጊዜ የተሰጠው ነው። ተግባባን? لا يستأخرون ساعة ولا يستقدمون. أترضى ትወዳለህ እንዴ أن تكون رفيق قوم የሰዎች ጓደኛ መሆን ትፈልጋለህ እንዴ? لهم زاد وأنت بغير زاد እነሱ ስንቃቸውን ትጥቃቸውን ይዘው ወደ አላህ ሲሄዱ አንተ ያለ ትጥቅ መሄድ ትፈልጋለህን እንዴ? ነገ ተወብታለሁ ሚል ሞቱን ፈጅአ ቢመጣብህስ ቢይዝህስ አላህ ድንገት? ተግባባ። እኔ አንድ ታሪክ ልንገራችሁ። ወላሂ በዘመኑ የተከሰተ አንድ ታሪክ ነው። ሰውየው መኪናውን ይዞ እየሄደ ነው አስፋልት ላይ ሲሄድ የትራፊክ መብራት ይበራና ቀይ መብራት ሲበራ ፍሬኑን ይዞ ይቆማል። ይህ ሰው ቆሞ እያለ كانت البنيهة ይላል። ትንሽ ደቂቃ ነው የቆመው፣ ደቂቃም አይሞላም። ልክ አረንጓዴ መብራቱ ተቀይሮ ሂድ ሲባል ሌሎች መኪና ሲያልፉ እሱ እንደቆመ ነው። ምንድነው ብለው መጥተው ሲያዩት መሪው ላይ ተደግፎ ሙቷል። ሰው መውቱል ፈጅአ ድንገት ነው።
አሁን እያየን ነው። ደም ብዛት አንቆት ይባላል። ምንን ታምናለህ? ወላሂ ምንም የሚታመን ነገር አሁን የለውም እኮ፣ እዛው ላይ ልትሞት ትችላለህ። ስለዚህ ሞት አላህ ዑምሩን የነገረው ሰው ነው ነገ ቶብታለሁ የሚል። ሙእሚን ፈውረን ነው። يقول الله تعالى አላህ ቁርአን ላይ ምንድን ነው የሚለው? ወሳሪዑ ተቻኮሉ ኢላ መግፊረት ምን ረቢኩም፣ ወደ ጌታችሁ ማህርታ ሩጡ። ሰውፈ ነገ አረገዋለሁ የሚባል ጁንዱም ሚን ጁኑድ ኢብሊስ ነው ይባል፣ የሸይጣን መሳሪያ ነው። ነገ ነገ ወዲያ ለወደፊት ይህ የሙስሊም ባህሪ አይደለም። ጡሉ العمل አሳጥረዋለሁ። ሌላው መዋኒዑ ተውባ፣ ከተውባ ከሚያግዱን ውስጥ አልእስቲሃነቱ ቢዘንብ፣ የምንሰራው ወንጀልን አቅሎ ማየት፣ ይቺ ምን አላት ብለህ ማለት። አላህ ስብሓነሁ ወተዓላ የቁል ፊ ልቁርአን ወተሕሰቡነሁ ሀይነን ወሁወ ዒንደ ላሂ ዐዚም። እናንተ የምትሰሩትን ወንጀል ትንሽ ነው ትላላችሁ፣ ከአላህ ዘንድ ግን ከባድ ነው ወንጀሉ። ሌላኛው ሶስተኛው ላሳጥረው አልኢትካሉ ዐላ ዐፍው ልኢላሂ፣ ባህል አላህን መሃሪ ነው ብሎ መደገፍ። ወንጀል ይሰራል፣ ለምንድን ነው ስትያት አላሁ ገፉሩ ረሒም ነው። ይህን አሁን እኮ ሰው የሚለው በቃ አላህ ገፉሩ ረሒም፣ ነዓም ገፉሩ ረሒም ወላኪነሁ ሸዲዱ ልዕቃብ። ራቢዓን አራተኛ ከመቶበት የሚያግደን ነገር አልየእሱ ሚን አልመግፊረቲ፣ የአላህ እዝነት ተስፋ መቁረጥ። እኔ ወንጀል ሰርቼ እውነት አላህ ይምረኛል ነው? ይሄ ራሱ ተስፋ። ለዛ አላህ ስብሓነሁ ወተዓላ ምን ይላል? ኢነሁ ላ የይአሱ ሚን ረውሒላሂ ኢላ ልቀውሙ ልካፊሩን። ከአላህ ተስፋ የሚቆርጥ የለም ከሃዲያን ቢሆን እንጂ። ሙእሚን ተስፋ አይቆርጥም። ቅድም እንዳለው ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት አይቆረጥም። ይህ ነው ይላሉ። ኻሚሰን አምስተኛው ወንጀሉን ሐቂቃውን አለመረዳት ይላሉ ኢንሻአላህ። ከዛ ውጭ ፈዋኢዱ ተውባ፣ ከተውባ የምናተርፈው ትርፍ ምንድን ነው? አንደኛ ጠቅለል ለማድረግ ተክፊሩ ሰይአት፣ የሰራነው ወንጀል ወደ ይማርልናል። ተክፊር ማለት መማር፣ ተግባባ። አላህ ስብሓነሁ ወተዓላ የሰራነውን ወንጀል ይምረዋል። ይህ ሚን ተመራት ተውባ ነው። ከተውባ ፍሬዎች ከምናገኘው ጥቅም ውስጥ በመቶበቱ አንድ ሰው ይሄን ያገኛል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ምን ይላሉ? አታኢቡ ሚን ዘንቢ ከመን ላ ዘንበ ለህ፣ ከወንጀሉ የተመለሰ ምንም ወንጀል እንደሌለው ሰው ነው። ነጭ ጨርቅ ነው። ثانيا ሁለተኛ التوبة تبدل السيئات إلى الحسنات፣ መጥፎን ስራ ቅድም እንዳልነው በመቶበታችን ወደ ኸይር ይቀየራል። ቅድም ያነበብነው ምዕራፍ ማለት ነው። ثالثا ሶስተኛ التوبة سبب في الحياة الهديئة المطمئنة፣ ዱንያ ላይ ረጋ ያለ ህይወት የጣፈጠ ህይወት መኖር የፈለገ ተውባ ማብዛት አለበት። يقول الله تعالى الله سبحانه وتعالى ቁርአን ላይ ምን ይላል? وأن استغفروا ربكم፣ ወደ ጌታችሁ እስትግፋር አድርጉ፣ ثم توبوا إليه፣ ወደ እሱ ተመለሱ፣ يمتعكم متاعا حسنا፣ ዱንያ ላይ ጥሩ መጣቀምን ያጣቅማችኋል፣ إلى أجل مسمى፣ እስከ ተወሰነ ጊዜ ጋብ ድረስ። ዱንያ ላይ ረጋ ያለ ህይወት መኖር የፈለገ ከተውባ ተቆራኝቶ መኖር ይኖርበታል። ራቢዓን የተውበት ጥቅም التوبة سبب في سعة الرزق፣ ሁላችን ያላየነው የንግድ ፈን እያጠናን ያለ ነው አይደል? እቺ ታተርፋለች እቺ አታተርፍም ነው አይደል? ይሄ ሁላቸውን የንግድ ዘርፍ ነው የምነግራችሁ። يقول الله سبحانه وتعالى ምን ይላል? وقلت استغفروا ربكم፣ ነቢዩላህ ኑህ ምን አሉ? ወደ ጌታችሁ ተመለሱ አልኳቸው ጌታዬ፣ إنه كان غفارا፣ እሱ ወንጀሎችን መሐሪ ነው። يرسل السماء عليكم مدرارا፣ ሰማዮችን በዝናብ ይለቅላችኋል፣ ويمددكم ይለግሳችኋል፣ بأموال በገንዘብ፣ وبنين በልጆች። ወላሂ ሪዝቁ ጠበብ ያለበት ንግዱ ምርታማ ያልሆነበት ሰው እስትግፋር ማብዛት። ለዛ ነው አንዱ ነቢዩ ሰለላሁ ዐለይሂ ወሰለም መጣን ሪዝቄን ቢያለኝ አላቸው፣ ተውባ አብዛ አሉት። እስትግፋር ሪዝቅህ ይሰፋል። ወደ ተውባ ስታበዛ እስትግፋር ስታደርግ ሪዝቅህ እየሰፋ ነው የሚሄደው። خامسا التوبة تطهر قلب التائب፣ የሚቶብት ሰው ልቡን ታጠረዋለች ተውበቷ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? አንድ ሰው አንድ ወንጀል ሲሰራ ጥቁር ነጥብ ልቡ ላይ ይጻፍበታል። ሲቶብት ያቺ ነጥብ ትነሳለች።
አይገርምም? ሱብሃንአላህ። አለ ያልቶበተ እንደሆነ ይሄ ጥቁር ነጥብ እየተደራረበ ራን ይሰራል፣ ይደዘደዛል አሉ። አላህ ቁርአን ላይ ያለው ራን ይመጣል አሉ። ከላ በል ራን ዐላ ቁሉብህም፣ ልባቸው ላይ ተደሰደዘ ይሰሩት የነበረው እንጂ። እና ልብን ያጸዳል ነው። ስድስተኛው التوبة سبب الفلاح في الدنيا والآخرة፣ ወደ ተውባ መመለስ በዱንያም በአኸራም ፈላህ ነጃ ያወጣናል። يقول الله تبارك وتعالى الله سبحانه وتعالى ቁርአን ላይ ምን ይላል? فأما من تاب የተወበተ وآمن وعمل صالحا ኸይር ስራ የሰራ አስከትሎ فعسى أن يكون من المفلحين፣ ይህ ከደጋ ፈላህ ከሚወጡት ነው የሚሆን። የተውበትን ጥቅም አያችሁ? ዱንያም አኸራም ላይ ፈላህ። አኸራ ላይ ምን ይላል? يقول الله تبارك وتعالى إلا من تاب وآمن وعمل صالحا ኸይርን ያስከተለ فأولئك يدخلون الجنة ጀነት ይገባሉ እነዚህ ولا يظلمون شيئا ጥቂትም አይበደሉ። عوامل الثبات على التوبة ተውባ ላይ ጸንተን እንድንቆይ የሚረዳን ነገር ምንድን ነው? ሰዎች ብዙ ጊዜ ታያለህ ተውባ ይመለሳሉ፣ አመት ሳይሞሉ ይንሸራተታል። ረመዳን ላይ ጎበዝ ነው ይሾልካል። ለምን? ምን ይላሉ ዑለማ? የሚያግዝ ነገር በተውበት ላይ እንድጸና مفارقة الأصحاب الذي يذكرونك به أو يدعونك إليه፣ ያን ወንጀል የሚያስታውሱህን ጓደኞች መራቅ። በጣም ብዙ ሰው ይቶብታል። ረመዳን እንደወጣ ኢዕቲካፍ እንደወጣ ከድሮ ጓደኞቹ ጋር ይውላል፣ በዛው ጠፍቶ ይቀራል። ያን ወንጀል ሊያስታውሱ የሚችሉ ሰዎችን መራቅ ወይም ወደዛ የሚጠሩ ሰዎችን መሸሸት። ተግባባ? ይህ በጣም የሚጠቅመን መሳሪያ ነው። ነቢዩ ስ ሰለም ሰሒህ ሙስሊም ላይ አንድን ታሪክ ይናገራሉ። ታሪኩን ታውቁታላችሁ። ይህ ታሪክ ምንድነው? የአንድ ሰው ታሪክ ነው። ሰውየው 99 ነፍስ ገድሏል በበኒ እስራኤሎች ዘመን። 99 ነፍስ ስብሓንላህ ገደለና አንዴ ወደ አላህ መመለስ ፈለገ። ወላኪን ፈሸከ ይላሉ፣ ተጠራጠረ። አላህ ይምረኛል አይምረኝም? ፈሰአለ አን አዕለሚ አህል ልአርድ፣ መሬት ላይ ያለን ሙፍቲ ንገሩ ሲላቸው ፈዱለ ዐላ ረጁልን ዓቢድ ራሂብ፣ አላህን የሚገዛ ዓቢድና ራሂብ ከሆነ ሰው አመላከቱት፣ ዒልም ከሌለው። ሄደና ለዛ ሰው ምን አለው? እኔ 99 ሰው ገድያለሁ፣ ብመለስ አላህ ይምረኛልን ወይ? ያን ራሂብ ዓቢዶች ናቸው። ራሂቦች አላህን ሲገዙ ወንጀል የማያውቁ ሰዎች ናቸው። እንዴት አንድ ሰው 99 ሰው ነፍስ ይገላል ብለው ገርሟቸዋል። ከዛ ምን አሉት? ላ ለይሰ ለከ ተውባ አሉት። እንደ አላህ አይምረውም፣ 90 አንገት ቆርጣ አንተ። فغضب الرجل فكمل به المئة ይላሉ ነቢ ስ ሰለም። ተቆጣና እሱን እዛው ቀንጥሶ 100 ሞላበት። አላህ ካልማረኝ አንተ ሰፊቴ ትሰራለህ። በሱ 100 ሞላ ይላሉ ነቢዩ ስ ሰለም። ከዛ በኋላ ፈሰአለ አን አዕለሚ አህል ልአርድ፣ ሌላ ዓሊም ነው አመላክቱኝ የምላችሁ ፈዱለ ኢላ ረጁልን ዓሊም፣ ትልቅ ዓሊም አመላከቱት። ፈአታህ ወደዛ ሰው የመጣና ምን አለው? እኔ 100 ነፍስ ገድያለሁ፣ ብመለስ አላህ ይምረኛል። ሱብሓነላህ። ይህ ዓሊም እንዳለ ታውቃላችሁ? ወመን የሑሉ በይነከ ወበይነ ተውባ፣ በአንተና በተውባ መሃል የሚገባ ግርዶሹ ማን ነው? አዎ አላህ ይምርሃል። ወላኪን አለው፣ ነገር ግን ወላኪን አለው انطلق ኢላ አርድ ከዛ ወከዛ፣ ወደ ሆነች ደግ መሬት አለች፣ ወደዛ ሂድ። ፈኢነ ፊሃ ቀውመን ሳሊሑነ ፈዕቡድ ላህ ማዐሁም፣ ከነዛ ጋር ሂድና ደጋግ ሰዎች የሚኖሩበት ቦታ ነው። ከነሱ ጋር ሂደህ አላህን ተገዛለህ። ወላ ተርጅዕ ኢላ በለዲክ፣ ወደ ሰፈር ወደ አገር እንዳትመለስ፣ ፈኢነሃ አርዱ ሱእ፣ የመጥፎ ሰዎች ቦታ ናት። ምን አለው? ቦታህን ልቀቅና ሂድ። ሰውየው ተውባ ሚሰራ መስራት ከፈለገ የድሮ ጓደኞች ሊደምር ይገባል። አሁን ከያዝኩት አቋም ጋር ይሄዳል አይሄድም፣ ሊቆርጥ ይገባል መስማት። ከዛ ይህ ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ ተመልሶ ወደዛች ሀገር መሮጥ ጀመረ። ሱብሃንአላህ። ወዐጅልቱ ረቢ ወዐጅልቱ ኢለይከ ረቢ ሊተርዳ። ወደ ተውብቶ ወደዛች ሀገር ሲሄድ መንገድ ላይ ሞት መጣበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሞት 50% ወደ ሳሌዎች ሀገር እንደሄደ፣ 50% ከመጥፎ ሀገር እንደሸሸ መሃል ላይ እንዳለ ሞት መጥቶ ያዘ። ምን ያድርግ? ሁለት መላእክቶች ወረዱ። የጀሃነምና የጀነት መላእክቶች ወረዱ። የጀሃነም መላእክቶች ምን አሉ?
إنه قتل 100 نفس ولم يعمل خيرا قط። ኸይር ሰርቶ አያውቅም፣ 100 ነፍስ ገሏል፣ ጀሃነምን ምን ወስደዋል። وقالت ملائكة الرحمة፣ የአላህ መላኢኮች ደግሞ የጀነት መላኢኮች ምን አሉ? جاء تائبا مقبلا بقلبه إلى الله፣ ቶብቷል፣ ቶብቶ በልቡ ተጸጽቶ ነው የመጣ፣ ጀነትን ምን ወስደው። አላህ ስብሓነ ወተዓላ ያኔ መላኢካ ላከ ለዳኝነት የሚዳኝ ላከና በሁለቱ መሃል ዳኝነት ቆሙ። ሌላ መላኢካ፣ ያ መላኢካ ምን አለ? قيسوا ما بين الأرضين፣ በሁለቱ ቦታዎች መሃል ለኩ። فإلى أيتهما كان أدنى فهو له። ሁለቱም ቦታዎች ለኩ። ተግባባ። ወደ መጥፎይቱ ሀገር ከቀረበ የጀሃነም ነው፣ ወደ ጥሩይቱ ሀገር ቀርቦ ከሆነ የጀነት ነው። አላህ ስብሓነ ወተዓላ ከዚህ ላይ እዝነቱን ለቀቀ። فأوحى الله تعالى إلى الأرض الصالحة፣ ለደጉ ሀገር አላህ ምን አላት? أن تقربي፣ ወደ ሞተው ባሪያዬ ተለጠጭና ተጠጊ አላት። ሊያሰፋለት እኮ ነው ሜትሩ። وإلى الأرض الخبيثة፣ ወደ መጥፎ ሀገር ምን አላት? أن تباعدي፣ ራቂ ሸምቅቅ በይ አላት። ሲለኩት መላኢኮች በስንዝር ወደሚፈልጋት ሀገር ቀርቧል። የጀነት መላኢካዎች ያዙት ይንስ። ስለዚህ ዓሊም የመከረው ምንድነው? ولا ترجع إلى أرضك፣ ወደ መሬት አትመለስ። ተውባ ማድረግ የፈለገ ሰው ከሚሰራው ወንጀል ያን ጉዳይ ሊቀሰቅስበት ከሚችለው ወንጀል ቦታ መራቅ አለበት ለማለት ነው። በጣም አርዝም ያለው አፍወን። أسأل الله أن يتقبل توبتنا ويغفر.